ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው እጅግ በጣም ደስ የሚል የጤና መረጃ ይዤላችሁ ነው የመጣሁት። ዛሬ የምንወያየው ሰዎች እንዴት አድርገው በሰውነታቸው ውስጥ ያለውን ከልክ ያለፈ የስብ ክምችት ወይም ደግሞ ይሄ fat percentage እንዴት አድርገው ማስላት ይችላሉ የሚለውም በዝርዝር የምንወያይ ይሆናል። እንግዲህ በተከታታይነት ቦርጭን ወይ ደግሞ አጠቃላይ የሰውነት ውፍረትና ከልክ ያለፈ የስብ ክምችትን በተመለከተ ተከታታይነት ያላቸውን ቪዲዮዎች ሰርተናል። እዛ ላይ ሄዳችሁ በዝርዝር ማየት ትችላላችሁ። ስለዚህ የዛሬ ቪዲዮ ግን የትኩረት አቅጣጫው የሚሆነው እያንዳንዱ ሰው በሰውነት ውስጥ ያለውን የስብ ክምችት ዛሬ በምሰራው ቪዲዮ ማወቅ ይችላል ማለት ነው። ስለዚህ ከእናንተ የሚጠበቀው እስክርቢቶና ወረቀት ይዛችሁ የምነግራችሁን procedure እየተከተላችሁ የራሳችሁን የክብደትና የቁመት ምጣኔ መስራትና በሰውነታችሁ ውስጥ ያለውን አጠቃላይ የስብ ክምችት መለየት ይቻላል ማለት ነው። ስለዚህ እነዚህ ቅድም እንዳልኳችሁ ተከታታይነት ያላቸው ቪዲዮዎችን ነው ቦርጭን በተመለከተ የሰራነው ብያችኋለሁና እዛ ላይ comment section ላይ ቁመታችን ይሄን ያክል ነው፣ ክብደታችን ይሄን ያክል ነው፣ አመጋገባችን አስተካክለናል፣ የተለያዩ አካላዊ እንቅስቃሴ እያደረግን ነው፣ ነገር ግን ክብደታችን አልቀነሰም የሚሉ አሉ። አንዳንዶቹ ደግሞ ክብደት ቀንሻለሁ፣ ከዚህ በኋላስ ምን ላድርግ የሚሉ ሰዎች አሉና ስለዚህ ይሄ ቪዲዮ በዋናነት የተሰራው ለነሱ ሰዎች ነው ማለት ነው። ስለዚህ ክብደት መቀነስ ማለት ምን ማለት ነው? እስከ መቼ ነው ክብደት የሚቀንሱት? ምን ያክል ነው የሚቀንሱት? አንድ የክብደት ቅነሳ ፕሮግራም ውስጥ የሚሳተፍ የሰውነት ውፍረት ያለው ሰው ultimate objective ምንድን ነው? ክብደት ቀንሶ ቀንሶ ምን ላይ ለመድረስ ነው የሚፈልገው? መቼ ነው ክብደት ቅነሳውን የሚያቆመው? መቼ ነው የያዘውን ክብደት ይዞ መቀጠል የሚችለው የሚለውን ዛሬ ምላሽ ያገኛል። ምክንያቱም የክብደት ቅነሳ ፕሮግራሞች at the end of the day እፉዬ ገላ እንድትሆኑ አይደለም ክብደት ቀንሱ የምንለው፣ ጤናማ የቁመትና የክብደት ምጣኔ እንዲኖራችሁ ማድረግ ነው አይደለ? ስለዚህ እሱ እንዴት ነው ማወቅ የምትችሉት የሚለውን ነው ማለት። ስለዚህ አጠቃላይ ከልክ ያለፈው ውፍረት ያላቸው ሰዎች የተሸከሙትን የስብ ክምችት በልክ በተሰፋ ዛሬ ተወያይተን ነጥብ የምትይዙት ነው የሚሆነው ማለት ነው። ስለዚህ በቀጥታ ወደ ቪዲዮ ከመግባቴ በፊት የኔ ነገር እየረሳሁት ነው። ይሄን ቪዲዮ ስትጀምሩ like ብላችሁ እንዲጀምሩ በአክብሮት ጠይቃችኋለሁ። ከወደዳችሁ ደግሞ ባላችሁ social media network share እንድታደርጉልኝ በአክብሮት ጠይቃለሁ። እንግዲህ subscribe ያላደረጋችሁ አዲስ ተመልካቾች ካላችሁ ደግሞ subscribe እንድታደርጉ ጠይቃችኋለሁ ማለት ነው። ስለዚህ የሰው ልጆች እንዴት ነው በሰውነታቸው ውስጥ ያለውን የስብ ክምችት ማወቅ የሚችሉት ሲባል ሁለት አይነት መንገዶች አሉ። የመጀመሪያው body mass index የሚባለው ነው። Body mass index ማለት የክብደትና የቁመት ምጣኔ ማለት ነው። ስለዚህ body mass index ለማስላት የሚያስፈልገው ሁለት ነገር ብቻ ነው። አንደኛ ክብደታችሁን ማወቅ፣ ሁለተኛ ቁመታችሁን ማወቅ። ክብደትና ቁመቱን የሚያውቅ ሰው body mass index ኡን መስራት ይችላል። ስለዚህ ከዛሬ በኋላ ክብደቱና ቁመቱን የሚያውቅ ሰው body mass index ኡን አስልቶ ማወቅ ይችላል ማለት ነው። ስለዚህ እንዴት ነው የምታሰሉት? Body mass index የሚሰላው ክብደት ሲካፈል ለቁመት square ነው። ያ ማለት ክብደት ሲካፈል ቁመት ሲባዛ በቁመት የምታገኙት ውጤት body mass index ይባላል። ስለዚህ ይህ body mass index ትርጓሜ አለው፣ interpretation አለው። Mathematical equation ብቻ አይደለም፣ ስሌት ብቻ አይደለም። አስልታችሁ የምታገኙት ውጤት interpretation አለው፣ ትርጓሜ አለው። ስለዚህ የ body mass index አራት ትርጓሜዎች አሉት ማለት ነው። የመጀመሪያው የክብደትና የቁመት ምጣኔያቸው ከ18.5 በታች የሚሆንባቸው ሰዎች ከክብደት በታች ናቸው። ቁመታቸው ሊሸከመው የሚችለውን ክብደት አላገኙ ማለት ነው። Adult onset malnutrition ወይም ደግሞ ትልቅ ሰው ላይ የሚከሰት የምግብ እጥረት የያዛቸው ሰዎች ናቸው ማለት ነው። የ body mass index ኣቸው ከ18.5 ኪሎግራም per meter square የሆኑ ሰዎች ማለት ነው። በሁለተኛ ደረጃ ሁሌ Art and Health Media ተግታ የምትሰራው የእናንተ የቁመትና የክብደት ምጣኔ ከ18.5 ኪሎግራም meter square እስከ 24.9 ኪሎግራም per meter square እንዲሆን ነው። ይህ ጤናማ የክብደትና የቁመት ምጣኔ ነው ማለት ነው። ሰውነታችሁ ወይም ደግሞ ቁመታችሁ ሊሸከም የሚችለው የክብደት መጠን ያለበት ጤናማ የሚባለው ማለት በእናንተ ውስጥ ያለው የጮማ ክምችት በጣም መጠነኛና ለጤናችሁ ተስማሚ የሆነ ነው ማለት ነው። ይሄን እንድታገኙ ነው የምንፈልገው። ስለዚህ በየትኛውም የክብደት ቅነሳ ውስጥ የገቡ ሰዎች የክብደትና የቁመት ምጣኔያቸው ከ18.5 እስከ 24.9 ኪሎግራም per meter square እንዲሆን ነው የምንፈልገው። ይሄን ማምጣት ነው በቃ ዋና ዓላማው ይሄን እንድታመጡ ነው። በሶስተኛ ደረጃ የክብደትና የቁመት ምጣኔያቸው ከ25 እስከ 29 ኪሎግራም per meter square ያሉ ሰዎች overweight ይባላል። ያ ማለት ቁመታቸው የተሸከመው መሸከም ከሚችለው በላይ ክብደት ተሸክሟል ማለት ነው። ስለዚህ ክብደት ማለት ምንድን ነው? Nearly ክብደት ሲባል እንግዲህ አጥንት፣ ጡንቻ፣ የጮማ ክምችት እና በትሪሊየን የሚቆጠሩ፣ በሚሊየን የሚቆጠሩ ህዋሳት አንድ ላይ የመሰረቱት ሰውነት ነው አይደል? ይሄ እንግዲህ አንድ ላይ ተደምሮ ነው እንግዲህ ክብደት የሚባለው። ስለዚህ ከዛ ክብደት ሰውነት መያዝ ካለበት ክብደት በላይ ቁመታችሁ ተሸክሟል ማለት ነው። ይህ ማለት overweight ይባላል። ስለዚህ ከ25 እስከ 29.9 ኪሎግራም per meter square ያላቸው ሰዎች የ body mass index ኣቸው overweight ናቸው ማለት ነው። በአራተኛ ደረጃ የክብደትና የቁመት ምጣኔያቸው ከ30 ኪሎግራም per meter square በላይ የሆኑ ሰዎች፣ እነዚህ ሰዎች obese ይባላሉ። በጣም ወፍራም የሆኑ ሰዎች፣ በሰውነታቸው ውስጥ ያለው የስብ ክምችት ከመጠን በላይ የሆነባቸው ሰዎች ማለት ነው። እንግዲህ የስብ ክምችታቸው ከቆዳ ስር subcutaneous ይሁን እንዲሁም በአንዳንዱ የውስጥ ብልታቸው፣ እንግዲህ ብልት ስላችሁ ባለጌ ነገር እንዳታስቡ፣ visceral fat ማለት አጠቃላይ በሰውነት ውስጥ ያሉ ብልቶች ላይ የሚከማቸውን የ fat ወይም ደግሞ የጮማ ክምችትንም ያካትታል ማለት ነው። ስለዚህ እነዚህ አራት ትርጓሜዎች ናቸው body mass index የሚባሉት። ስለዚህ ከዚህ ቪዲዮ በኋላ እያንዳንዱ ይሄን ቪዲዮ ያየ ሰው comment section ላይ የኔ body mass index ይሄን ያክል ነው፣ ሲተረጎምም ወይ ከቁመት በታች ከ18.5 ኪሎ ግራም per meter square በታች ነው፣ ወይ ጤነኛ የሚባለው ከ18.5 እስከ 24.9 ኪሎ ግራም per meter square ይሆናል፣ ወይ ደግሞ overweight ሆኖ ከ25 እስከ 29.9 ኪሎ ግራም per meter square ይሆናል፣ ወይ ደግሞ ከመጠን ያለፈ ውፍረት ያላቸው ሰዎች ሊሆን ይችላል፣ ከ30 ኪሎ ግራም per meter square በላይ ሊሆን ይችላል። በነገራችን ላይ የክብደትና የቁመት ምጣኔያቸው ከ30 ኪሎ ግራም per meter square በላይ የሆኑ ሰዎች ደረጃ አለው። የውፍረት ደረጃ ደረጃ እንደሚባለው ከ30 እስከ 34.9 ኪሎ ግራም per meter square ነው። ይህ grade 1 obesity ይባላል። በሁለተኛ ደረጃ ከ35 እስከ 39.9 ኪሎ ግራም per meter square የቁመት ምጣኔ ያላቸው ሰዎች ደግሞ ደረጃ 2 ወይም ደግሞ grade 2 ይባላል። የመጨረሻው ግን የክብደትና የቁመት ምጣኔያቸው ከ40 ኪሎ ግራም per meter square በላይ የሆኑ ሰዎች በጣም ከልክ ያለፈ ውፍረት፣ ለህይወታቸው እጅግ አደገኛ የሆነ morbid የሚባለው ገዳይ የውፍረት መጠን ነው ማለት ነው። እነዚህን የውፍረት ደረጃዎች ማወቅ ይኖርባችኋል ማለት ነው። ስለዚህ አሁን እንግዲህ body mass index እንዴት እንደሚሰላ ነገርኳችሁ፣ ትርጓሜውን ነገርኳችሁ። ስለዚህ አራት ምሳሌዎችን እንዴት አድርጋችሁ body mass index እንደምትሰሩ አራት ምሳሌዎችን የምናይ ይሆናል ማለት ነው። ስለዚህ የመጀመሪያው case one እያልነው ነው። ይህ እንግዲህ አንድ ሰው ነው፣ ሴትም ወንድም ሊሆን ይችላል። ክብደቱ 48 ኪሎ ግራም የሆነ ሰው ነው። ቁመቱ 1.7 ሜትር የሆነ ሰው። እዚህ ጋር ቁመታቸውን በሴንቲሜትር ነው usually ስትለኩ የሚነግሯችሁ። ይህን ሴንቲሜትር ወደ ሜትር መቀየር ይኖርባችኋል። ክብደታችሁ ደግሞ ሁልጊዜ በኪሎግራም ነው መሆን ያለበት። ስለዚህ ይሄ case one ላይ የያዝኩ ሰውዬ ክብደቱ 48 ኪሎ ግራም ነው፣ ቁመቱ 1.7 ሜትር ነው ማለት ነው። ስለዚህ height square የሚባለው ቁመት ሲባዛ በቁመት ደግሞ 1.7 ሜትር ሲባዛ በ1.7 ሜትር የምናገኘው ውጤት 2.89 ሜትር square ነው። ስለዚህ የዚህ ሰውዬ የክብደትና የቁመት ምጣኔ body mass index ማለት ነው ክብደት ሲካፈል ለቁመት square ነው አይደል ያልነው። ስለዚህ ክብደቱ ስንት ነው? 48 ኪሎ ግራም ሲካፈል የ height square ኡ ደግሞ 2.89 ሜትር square። ስለዚህ የምታገኙት ውጤት ይህን ስታካፍሉ 16.6 ኪሎ ግራም per meter square ይሆናል። ስለዚህ ይህ body mass index የትኛው category ላይ ያርፋል የሚለው ነው። ስለዚህ ቅድም በተነጋገርነው መሰረት ከ18.5 ኪሎ ግራም per meter square በታች የክብደትና የቁመት ምጣኔ ያላቸው ሰዎች ከክብደት በታች ናቸው፣ underweight ናቸው። ትልቅነት የተከሰተ የምግብ እጥረት ያለባቸው ሰዎች ናቸው። ስለዚህ የዚህ ሰውዬ body mass index underweight ነው ማለት ነው፣ 16.6 ስለሆነ። ሁለተኛው case ክብደቱ 60 ኪሎ ግራም የሆነ ሰው፣ ቁመቱ ደግሞ 1.68 ሜትር የሆነ ሰው አለ ማለት ነው። ስለዚህ የዚህን ሰውዬ body mass index በምናሰላበት ጊዜ ክብደት ሲካፈል ለቁመት square ነው አይደል ያልኳችሁ? 60 ኪሎ ግራም ሲካፈል 1.68 ሲባዛ በ1.68 አይደል? ይሄ ማለት 60 ኪሎ ግራም ሲካፈል ለ2.82 የምታገኙት የቁመትና የክብደት ምጣኔ 21.3 ኪሎ ግራም per meter square ይሆናል። ይህ ማለት እንግዲህ ጤናማ የክብደትና የቁመት ምጣኔ ነው። ምክንያቱም ከ18.5 እስከ 24.9 ኪሎ ግራም per meter square ብዬ የነገርኳችሁ ምንድን ነው? ጤናማ የክብደትና የቁመት ምጣኔ ነው ማለት ነው። ስለዚህ ሁላችሁም በየትኛውም የክብደት ቅነሳ ፕሮግራም የገባችሁ ሰዎች የክብደትና የቁመት ምጣኔያችሁ በዚህ category ውስጥ እንዲሆን ነው የምንፈልገው ማለት ነው። Case 3፣ በሶስተኛ እንድናየው የፈለግኩት case ቁመቱ 80 ኪሎ ግራም የሆነ ሰው፣ ቁመቱ ደግሞ 1.75 ሜትር የሆነ ሰው body mass index ኡ ወይም ደግሞ የክብደትና የቁመት ምጣኔውን ስናሰላ 80 ኪሎ ግራም ሲካፈል 1.75 ሜትር ሲባዛ በ1.75 ሜትር ይሆናል ማለት ነው። ይህ ማለት 80 ኪሎ ግራም ሲካፈል ለ3.06 የምናገኘው የክብደትና የቁመት ምጣኔ 26.1 ነው ማለት ነው። ስለዚህ እንዴት ነው ይሄን interpret የምናደርገው? የትኛው category ላይ ያርፋል? ይህ ማለት ከ25 እስከ 29.9 የክብደትና የቁመት ምጣኔ ያላቸው ሰዎች overweight ናቸው። ቁመታቸው መሸከም ከሚችለው በላይ ክብደት እንደያዙ ማሳያ ነው። ያ ማለት በሰውነታቸው ውስጥ ያለው የጮማ ክምችት ከፍተኛ ነው ማለት ነው። ይሄን እንድታውቁ እፈልጋለሁ። ስለዚህ ይሄን case እንድትረሱት አልፈልግም። ሌላ በጣም accurate የሆነ የተሸከማችሁትን የጮማ ክምችት የሚያሳይ ሌላ በጣም የምነግራችሁ equation ስላለ ለዛ እንዲጠቅማችሁ ይሄ case 3 አዳም ብላችሁ ያዙት። አዳም የሚለው ወንድነትን ለማሳየት ነው። ስለዚህ አዳም case ወይም ደግሞ case 3 ብላችሁ ያዙት። በአራተኛ ደረጃ አራተኛ case ወይም ደግሞ ሂዋን፣ ሂዋን ብዬ ነው ያዝኩት እኔ። ክብደቷ 95 ኪሎ ግራም ነው። ቁመቷ 1.7 ሜትር ነው። ስለዚህ የዚችን ሴትዮ body mass index በምናሰላበት ጊዜ 95 ኪሎ ግራም ሲካፈል ለ1.7 ሜትር ሲባዛ በ1.7 ሜትር አይደል? ስለዚህ ይህ ማለት 95 ኪሎ ግራም ሲካፈል ለ2.89 ማለት ነው። የምናገኘው የቁመትና የክብደት ምጣኔ 32.9 ኪሎ ግራም per meter square ነው ማለት ነው። ይህ ማለት እንግዲህ በየትኛው category ያልፋል? ከ30 በላይ 30 ኪሎ ግራም per meter square የክብደትና የቁመት ምጣኔ ያላቸው ሰዎች obese ናቸው፣ በጣም ወፍራም ናቸው። በሰውነታቸው ውስጥ እጅግ ከፍተኛ የሆነ የስብ ክምችት፣ ከልክ ያለፈ የስብ ክምችት እንዳላቸው ቅድም ነግሬያችኋለሁ። ስለዚህ 32.9 ኪሎ ግራም per meter square obese የሆነ ሰው ነው። በደረጃ አስቀምጡ ካልኳችሁ ደግሞ grade 1 obese የሚባል ሰው ነው። ያ ማለት grade 1 ያልኳችሁ ከ30 እስከ 34.9 ኪሎ ግራም per meter square ስለሆነ ማለት ነው። ይሄን እንድትይዙ እንፈልጋለን ማለት ነው። ይህ እንግዲህ body mass index የሚባለው የክብደትና የቁመት ምጣኔ እንዴት በሰውነት ውስጥ ያለውን የጮማ ክምችት ለመለካት ይጠቅማል። ያ ማለት በሰውነታችሁ ውስጥ ያለው የጡንቻ፣ የአጥንት፣ የ muscle፣ የሌሎች የህዋሳት ክብደት ከአለው የጮማ ክምችት አንጻር ሲታይ ማለት ነው። ነገር ግን መግቢያ ጋር እንደነገርኳችሁ በትክክል በ96% የሚሆን accuracy በሰውነት ውስጥ ያለን ጮማ measure የሚያደርገው ከክብደትና ቁመት ምጣኔ ይልቅ፣ ከ body mass index ይልቅ የ fat percentage የሚባል ስሌት አለ። Fat percentage ማለት በሰውነታችን ውስጥ ያለው የጮማ ክምችት ከተቀረው የሰውነት ክብደታችን ሲነጻጸር ስንት percent ይሆናል ብሎ የሚያሰላ በጣም ቀላል ደስ የሚል equation አለ። ያን equation ነው የምናሰላው ማለት ነው። ስለዚህ ይህ fat percentage ወይም ደግሞ በሰውነት ውስጥ ያለ የጮማ ምጣኔ ለማስላት ለወንድና ለሴት የተለያየ ነው። ይሄኛው ሁለተኛው equation ወይም ደግሞ ፎርሙላ ማለት ነው። ስለዚህ ይሄኛው ሁለተኛውን ፎርሙላ ለማስላት፣ የሁለተኛውን የስብ ክምችት ምጣኔ ለማስላት የምንጠቀም ፎርሙላ አራት ነገሮችን ይፈልጋል። አንደኛው እድሜ ያስፈልጋል። እድሜያችሁን እንድታውቁ ያስፈልጋል። ሁለተኛ ጾታ ነው፣ ወይ ወንድ ወይ ሴት ነው። ለሴትና ለወንድ የተለያየ ፎርሙላ ነው ያለው። በሶስተኛ ደረጃ የክብደትና የቁመት ምጣኔያችሁን ያስፈልጋችኋል። Body mass index ኣችሁን መስራት ያስፈልጋችኋል ማለት ነው። ይህን እነዚህን ካወቃችሁ በቀጥታ ወደ calculation ኑ መግባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር የ fat percentage ወይም ደግሞ የጮማ ክምችት በዚህኛው ፎርሙላ ለማስላት በጣም accurate ነው ብያችኋለሁ። Standard error ኡ 4% ነው። ወንድ ከሆነ 1.2 ሲባዛ ቅድም ያሰላነው የክብደትና የቁመት ምጣኔ body mass index ሲደመር 0.23 ሲባዛ በእድሜ ሲቀነስ 16.2 አድርጋችሁ የምታገኙት በሰውነታችሁ ውስጥ ያለው net የ fat percentage ወይም ደግሞ የጮማ ምጣኔ ታገኛላችሁ። ይህ የጮማ ምጣኔ ከተቀረው total body mass ኣችሁ፣ አጠቃላይ ካለው የሰውነታችሁ ክብደት ምን ያክሉ fat percentage፣ ምን ያክሉ ጮማ እንደሆነ የምታውቁበት በጣም ግሩም ፎርሙላ ነው ማለት ነው። በሁለተኛ ደረጃ ሴቶች ከሆኑ ደግሞ አሁንም ተመሳሳይ ነው። 1.2 ሲባዛ በ body mass index የቁመትና የክብደት ምጣኔ ማለት ነው ሲደመር 0.23 ሲባዛ በእድሜ ሲቀነስ 5.4 አድርጋችሁ የምታገኙት የሴት fat percentage ነው ማለት ነው። የጮማ ምጣኔ ነው ማለት ነው። ስለዚህ ይሄኛው ፎርሙላ በጣም accurate ነው። በትክክል በሰውነታችሁ ውስጥ ያለውን የጮማ ክምችት የተሸከማችሁትን ጤናማ ያልሆነውን ለመለየት፣ ጤናማ የሆነውን ለማወቅ በጣም ይጠቅማል ማለት ነው። ስለዚህ ይሄ ካልኩኝ ሁለት ምሳሌዎችን ልስጣችሁ እንዴት አድርጋችሁ ማስላት እንዳለባችሁ። ይሄን ለማድረግ የቅድሞቹን case 3 እና case 4 አዳምና ሔዋን ያልኳችሁን እነሱን ምሳሌዎች እንወስዳለን ማለት ነው። ነገር ግን ወደ ምሳሌዎቹ ከመግባታችን በፊት በዚህኛው በ fat percentage ስሌት መሰረት ጤናማ የጮማ ምጣኔ የሚባለው ምን ሲሆን ነው የሚለውን መነጋገር የሚያስፈልግ ይመስለኛል። ስለዚህ ወንድ ከሆነ ጤናማ የ fat percentage የሚባለው ወንድ ከሆነ ከ15 እስከ 20% ነው። ከ21 እስከ 25% ደግሞ borderline ነው። Borderline ማለት ከጤናማ ያለፈው ወደ የጮማ ክምችቱ ወደ ውፍረት የሚሄድ ጫፍ የደረሰ ጤናማ ያልሆነ የስብ ክምችት ያላቸው ናቸው ማለት ነው። ከ21 እስከ 25% ያሉት። ከ25% በላይ ከሆነ ይህ fat percentage ወይም ደግሞ የጮማ ምጣኔ obese ወይም ደግሞ ከፍተኛ የሆነ የጮማ ክምችት ማሳያ ነው ማለት ነው። በሴቶች ሲሆን ደግሞ ጤናማ የ fat percentage የሚባለው ከ25 እስከ 30% ነው። ከ31 እስከ 33% ደግሞ borderline፣ ቅድም ያልኳችሁ ጫፍ ላይ ከፍተኛ የጮማ ክምችት ያለው ወደ obesity ሊያመራ የሚችል borderline ያለ fat percentage ነው ማለት ነው። ከ33% በላይ ሲሆን obese ወይም ደግሞ ከፍተኛ የስብ ክምችት እንለዋለን ማለት ነው። ስለዚህ ይህን interpretation ከያዛችሁ፣ ይህን ትርጓሜ ከያዛችሁ በቀጥታ ወደ ምሳሌዎቹ እንሄዳለን ማለት ነው። ስለዚህ ቅድም body mass index ስናሰላ የነበረው የ case 3 ወይም ደግሞ አዳም ምንድን ነው ያልነው? ክብደቱ ስንት ነው ያልነው? 80 ኪሎ ግራም ነው ያልነው። ቁመቱ ስንት ነው ያልነው? 1.75 ሜትር ነው ያልነው። ስለዚህ እድሜው ደግሞ 35 ዓመት ነው። እድሜው ወንድ ነው። ስለዚህ እነዚህን አራት requirement ኦች አግኝተናል። ስለዚህ ማስላት እንችላለን ማለት ነው። ቅድም ባሰላነው መሰረት የዚህ የ case 3 ወይም ደግሞ የአዳም body mass index ስንት ነው የነበረው? 26.1 ነው የነበረው። ስለዚህ እድሜው 35 ነው፣ ጾታ ወንድ ነው። ስለዚህ በዛ ፎርሙላ መሰረት 1.2 ሲባዛ በ body mass index ሲደመር 0.23 ሲባዛ በእድሜ ሲቀነስ 16.2 አድርገን የምናገኘው fat percentage ነው ለወንዶች የሚሰራው ብያችኋለሁ። ስለዚህ በዚህ መሰረት 1.2 ሲባዛ በ body mass index፣ body mass index ኡ የዚህ ሰውዬ የአዳም 26.1 ነው፣ ሲደመር 0.23 ሲባዛ በእድሜ፣ የዚህ ሰውዬ እድሜ 35 ነው፣ ሲቀንስ 16.2 ማለት ነው። ስለዚህ 1.2 ሲባዛ በ body mass index 26.1 የምታገኙት 31.32 ይሆናል። ሲደመር 0.23 ሲባዛ በእድሜ የምታገኙት 8.03 ይሆናል። ሲቀነስ 16.2፣ ያ ማለት 31.32 ሲደመር 8.05 የምታገኙት 39.37 ሲቀነስ 16.2 አድርጋችሁ የምታገኙት 23.17% ነው ማለት ነው። ስለዚህ 23.17% ማለት የዚህ ሰውዬ ከ total body mass፣ ከአጠቃላይ ክብደቱ 23.17% የሚሆነው fat ነው ማለት ነው፣ ጮማ ነው ማለት የተሸከመው ይህን ያክል percent ጮማ ነው ማለት ነው። ስለዚህ ይሄ ከሆነ እንዴት አድርገን ነው ከ percent አውጥተን ደግሞ በኪሎግራም ምን ያክል ጮማ ተሸክሟል ይሄ ሰውዬ ብለን ደግሞ እናስላ።
ይህ ማለት percentage ኡ ሲባዛ በክብደቱ ማለት ነው፣ ሌላ ነገር የለውም። ስለዚህ 23.17 ሲባዛ በ80 ኪሎ ግራም ሲካፈል ለ100 አርጋችሁ የምታገኙት 18.536 ኪሎ ግራም ጮማ ነው ማለት ነው። ስለዚህ አዳም የሚባለው case 3 18.56 ኪሎ ግራም ጮማ ተሸክሟል ማለት ነው። ስለዚህ ይሄ ሰውዬ ፕላን ሲያደርግ ክብደቱን በሚቀንስበት ጊዜ percentage ኡን፣ fat mass percentage ኡን ስንት ማድረግ ነው ፍላጎቱ? ከ21 በታች ነው ማለት ነው። ከ15 እስከ 20 ማድረግ ነው፣ normal ማድረግ ነው ይህ ሰውዬ ዓላማ ማለት ነው። ስለዚህ ተሳክቶለት fat percentage ኡን 20% ወይም ከ15 ከ20% በዛ መካከል ካረገ የሚቀጥለው ፕላኑ ምንድን ነው? ይሄን fat percentage maintain አድርጎ መቀጠል ነው ማለት ነው። ስለዚህ ይሄን ያክል ቀላል ነው። ይሄን ያክል ሕክምና በጣም ጥሩ ነው ማለት ነው። Practical science ነው አይደል? እያንዳንዱ ሰው ይሄን calculate አድርጎ ይሄን ያክል፣ አሁን ይሄ ቪዲዮ አይታችሁ ስትጨርሱ body mass index ኤ፣ የክብደትና የቁመት ምጣኔ ይሄን ያክል ነው፣ fat percentage ይሄን ያክል ነው ብላችሁ comment section ላይ እንድጽፉልኝ እፈልጋለሁ። ይሄን ካላረጋችሁ ግን በቃ የሻንቅላ ጦርነት ፈልጋችኋል ማለት ነው። ይሄ እንድታደርጉልኝ እፈልጋለሁ። በሁለተኛ ደረጃ መግቢያ ላይ እንዳልኳችሁ የ case 4 ን ወይም ደግሞ የሔዋን የሴት ምሳሌ መስጠት ስላለብኝ፣ እቺ ሴትዮ እንግዲህ ሔዋን ያልናት እድሜዋ 42 ነው፣ ሴት ናት። ክብደቷ 95 ኪሎ ግራም ነው። ቁመቷ 1.7 ሜትር ነው። ስለዚህ የዚች ሴትዮ body mass index 95 ኪሎ ግራም ሲካፈል ቁመት ሲባዛ በቁመት 2.89 ነው። የምታገኙት የቁመትና የክብደት ምጣኔ 32.9 ነው ማለት ነው። እሱን አግኝታችኋል። ስለዚህ ወደ fat percentage ስሌት ስንሄድ 1.2 ሲባዛ በ body mass index አይደል? Body mass index እዚህ ጋር ስንት ነው? 32.9 ሲደመር 0.23 ሲባዛ በእድሜ አይደል? እድሜዋ ስንት ነው? 42 ዓመት ሲቀነስ 5.4 ማለት ነው። ስለዚህ 39.48 ሲደመር 0.23 ሲባዛ በ42 የምታገኙት 9.66 ተደምሮ የምታገኙት 49.14 ይሆናል። ሲቀነስ 5.4 አድርጋችሁ የምታገኙት 43.74% ይሆናል። ይህ ሰውዬ የተሸከመው የጮማ መጠን ከአጠቃላይ ከ95 ኪሎ ግራም ውስጥ 43.74% የሚሆነው ጮማ ነው ማለት ነው። ከልክ ያለፈ ስብ ነው የተሸከመው። ይህ ማለት ግን እስኪ ደግሞ ወደ ኪሎ ግራም እንቀይረው። አሁን ይሄ percentage ነው አይደለም? ስለዚህ ወደ ኪሎ ግራም ስንቀይር ይሄን percentage ሲባዛ በክብደት ማድረግ ነው። ስለዚህ 43.74% ሲባዛ በክብደት አይደል? ክብደቱ 95 ኪሎ ግራም ነው። ስለዚህ 43.74 ሲባዛ በ95 ሲካፈል ለ100 አድርጋችሁ የምታገኙት 41 ኪሎ ግራም፣ 41 ኪሎ ግራም fat ይሄ ሰውዬ ተሸክሟል ማለት ነው። ስለዚህ የተወደዳችሁ የ Art and Health Media ቤተሰቦች፣ በቀላሉ በሰውነታችሁ ውስጥ ያለውን የጮማ መጠን በእነዚህ ሁለት ፎርሙላዎች በማስላት በሰውነታችሁ ውስጥ ያለውን የጮማ ክምችት ማወቅ ትችላላችሁ ማለት ነው። በዚህ መሰረት ምግባችሁን ታስተካክላላችሁ። 95% የመቀነስ አቅም አለው። 5% ደግሞ አካላዊ እንቅስቃሴና ሌሎች እንቅስቃሴዎችን በማድረግ ክብደታችሁን manage ታደርጋላችሁ ማለት ነው። ስለዚህ መነሻና መድረሻችሁ እነዚህ ሁለት ፎርሙላዎች ናቸው ማለት ነው። ስትነሱ ከፍተኛ የሆነ የጮማ ክምችት እንዳለ የነገራችሁ ማለት ነው። እነዚህ ሁለት ፎርሙላዎች እኮ ናቸው። የክብደትና የቁመት ምጣኔ ወይም ደግሞ በሰውነታችሁ ውስጥ ያለው የጮማ ምጣኔ ነው ከልክ በላይ መወፈራችሁን የነገራችሁ። ስለዚህ ክብደት ቀንሳችሁ ወደ ትክክለኛው ጤናማ የክብደትና የቁመት ምጣኔ ወይም ደግሞ የስብ ክምችት ምጣኔ መምጣታችሁን የምታውቁት እንደዚህ አይነት scientific የሆኑ መረጃዎችን ይዛችሁ ነው ማለት ነው። ስለዚህ ማወቅ ሁሉን ነገር ይለውጣልና እነዚህን ፎርሙላዎች ተጠቅማችሁ ህይወታችሁን ለውጡ ለማለት እንፈልጋለን። Don't forget፣ እንዳትረሱት የምንፈልገው ግን comment section ላይ body mass index ይሄን ያክል ነው፣ fat percentage ይሄን ያክል ነው ብላችሁ እንድታስቀምጡልኝ እፈልጋለሁ። ሰናይ ጊዜ ይሁንላችሁ።